ሰላም ለሁላችሁም፣ ወደ ቻናላችን እንኳን በድጋሚ በደህና መጣችሁ። ዛሬ እጅግ በጣም አስፈላጊ ከሆኑ የፋይናንስ ሪፖርቶች አንዱ የሆነውን የገቢ መግለጫ income statement እንመለከታለን። ውስብስብ ቢመስልም አይጨነቁ። የዚህ ቪዲዮ ማብቂያ ላይ በትክክል ምን እንደሆነ፣ ለምን እንደሚያስፈልግና እንዴት በቀላሉ መተርጎም እንደሚቻል ባለሀብትም ሆንክ ተማሪ ሙሉ በሙሉ ይገባችኋል። የገቢ መግለጫ income statement ምንድን ነው? አስተናጋጅ፣ እንግዲያው የገቢ መግለጫ በትክክል ምንድን ነው? በቀላሉ ለመግለጽ የኩባንያን የፋይናንስ አፈጻጸም ለአንድ የተወሰነ ጊዜ፣ አብዛኛውን ጊዜ ለሩብ ዓመት ወይም ለአንድ ዓመት የሚያሳይ የፋይናንስ ሪፖርት ነው። እንደ አንድ የንግድ ሥራ ሪፖርት አድርገው ያስቡት። ምን ያህል ገንዘብ እንዳገኘና ያንን ገንዘብ ለማግኘት ምን ያህል እንዳወጣ እና ምን ያክል የታክስ ግዴታ እንዳለበው ይነግራችኋል። የመጨረሻ ውጤቱ ኩባንያው ትርፍ እንዳገኘ ወይም ኪሳራ እንዳጋጠመው ስለሚናገር በተደጋጋሚ የትርፍና ኪሳራ መግለጫ ተብሎም ይጠራል። የገቢ መግለጫ ለምን አስፈላጊ ነው? አሁን ይህ ሪፖርት ለምን በጣም አስፈላጊ ነው? አንድ፣ ለባለሀብቶች for investors። ባለሀብት ከሆናችሁ የገቢ መግለጫው የኩባንያውን ትርፋማነት ለመረዳት ይረዳችኋል። ገቢው እያደገ ስለመሆኑ እና ወጪዎች በአስፈላጊ ቁጥጥር ስር ናቸው ወይ ለሚለው በመረጃ ላይ የተመሰረተ የኢንቨስትመንት ውሳኔዎችን ለማድረግ ወሳኝ ነው። ለቢዝነስ ባለቤቶች እና ስራ አስኪያጆች for business owners and managers። ንግድን ለሚያካሂዱ ሰዎች የገቢ መግለጫው አፈጻጸምን ለመከታተል፣ የማሻሻያ ቦታዎችን ለመለየት እና ስልጣኔያዊ ውሳኔዎችን ለማድረግ ጥሩ መሳሪያ ነው። እንደ ሽያጮቻችን በቂ ናቸው ወይ? የሥራ ማስኬጃ ወጪዎቻችን በጣም ከፍ ያሉ ናቸው ወይ? ለመሳሰሉት ጥያቄዎች ለመልስ ለማግኘት ይረዳችኋል። ለተማሪዎች for students። ለተማሪዎች የገቢ መግለጫን መረዳት ንግዶች እንዴት ፋይናንስ እንደሚሰሩ ለመረዳት መሰረታዊ ነው። ለበለጠ ውስብስብ የሂሳብና የፋይናንስ ጽንሰቶች ቁልፍ ነጥብ ነው። በቀላሉ እንዴት መረዳት ይቻላል? የምሳሌ ሰንጠረዥ። ይህን በጣም ግልጽ ለማድረግ በአንድ ምሳሌ እንመለከተው። የአንድ የዘመናዊ አነስ ንግድ ቀለል ያለ የገቢ መግለጫ አሳያችኋለሁ። አስታውሱ፣ ግላጩ ከሽያጭ ጀምሮ እስከ መጨረሻው የተነጠረ ትርፍ ድረስ ያለውን ገንዘብ ፍልሰት ማየት ነው። ምሳሌ example Speedy Coffee Shop income statement for the quarter ended March 31st, 2025። የሩብ ዓመት መስመር መጠኑ ብር ማብራሪያ ገቢ ሽያጭ 50,000 ብር ቡናና ኬክ በመሸጥ የተገኘ አጠቃላይ ገንዘብ ይቀነስ የተሸጡ ዕቃዎች ዋጋ COGS 15,000 ብር ቡናና ኬክ ለመስራት የወጡ ቀጥተኛ ወጪዎች ቡና፣ ወተት፣ ስኳር። ጠቅላላ ትርፍ gross profit 35,000 ብር። ገቢ ሲቀነስ COGS፣ ይህ ከስራ ማስኬጃ ወጪዎች በፊት ያለው ትርፍ ነው። ይቀነስ የስራ ማስኬጃ ወጪዎች ከምርት ማምረት ጋር ቀጥተኛ ያልሆኑ ነገር ግን ለንግድ ስራ አስፈላጊ የሆኑ ወጪዎች ኪራይ 5000 ብር፣ ደሞዝ 10,000 ብር፣ ፍጆታ 2000 ብር፣ ግብይት 1000 ብር፣ ጠቅላላ የስራ ማስኬጃ ወጪዎች 18,000 ብር። የሁሉም የስራ ማስኬጃ ወጪዎች ድምር የስራ ማስኬጃ ገቢ EBIT 17,000 ብር። ጠቅላላ ትርፍ ሲቀንስ ጠቅላላ የስራ ማስኬጃ ወጪዎች ከመሰረታዊ ስራዎች የተገኘ ትርፍ ነው። ይቀነስ የወለድ ወጪ 500 ብር፣ ገንዘብ መበደር ወጪ ለምሳሌ በብድር ላይ ከግብር በፊት ገቢ 16,500 ብር። የስራ ማስኬጃ ገቢ ሲቀነስ የወለድ ወጪ ይቀነስ የገቢ ግብር ወጪ 3000 ብር፣ በመንግስት ለገቢው የሚከፈል ታክስ የተነጠረ ገቢ net income 13,500 ብር። የመጨረሻው ውጤቱ የመጨረሻው ትርፍ ነው። ከሁሉም ወጪዎች እና ግብሮች በኋላ ያለው የመጨረሻ ትርፍ ነው። እንደምታዩት በገቢ እንጀምራለን። ይህም የቡናው ሱቁ ከሽያጩ ያገኘው አጠቃላይ ገንዘብ ነው። ከዛ በመቀጠል የተሸጡ ዕቃዎች ዋጋ COGS፣ ቡናውን ለመስራት የወጡ ቀጥተኛ ወጪዎችን እንቀንሳለን። ይህም ጠቅላላ ትርፍ gross profit ይሰጠናል። ከዛ በመነሳት እንደ ኪራይና ደሞዝ ያሉትን ሌሎች የንግድ ስራ ማስኬጃ ወጪዎችን የስራ ማስኬጃ ወጪዎች የሚባሉትን እንቀንሳለን። ይህም ወደ የስራ ማስኬጃ ገቢ ያደርሰናል። በመጨረሻም የወለድ ወጪ interest expense እና የገቢ ግብር ወጪ income tax expense ከግምት ካስገባን በኋላ የተነጠረ ገቢ net income ላይ እንደርሳለን። ይህም ንግዱ ያገኘው የመጨረሻው ትርፍ ነው። ቁልፍ ነጥቦች፣ የገቢ መግለጫው Income statement አንድ ኩባንያ በአንድ ወቅት ምን ያህል ትርፋማ እንደሆነ ይነግራችኋል። በገቢ ይጀምርና የተለያዩ ወጪዎችን በመቀነስ ወደ የተነጠረ ገቢ net income ይደርሳል። የተነጠረ ገቢ net income የመጨረሻው ውጤቱ፣ የመጨረሻው ትርፍ ነው። እነዚህን ቁልፍ ነጥቦች መረዳት የማንኛውም ንግድ የፋይናንስ ጤና ላይ ትልቅ ግንዛቤ ይሰጣችኋል። እንግዲህ ይህ ማብራሪያ የገቢ መግለጫውን ለእናንተ ግልጽ እንደሆነ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት እባካችሁ like ያድርጉት፣ ሊጠቀመው የሚችል ከሰው ጋር ያጋሩት እና ለበለጠ መረዳት የሚችሉ የፋይናንስ ጽሑፎችን ለማግኘት subscribe ማድረግን አይዘንጉት። ስለተመለከታችሁ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን።